ዋላችሁም የመልካም ቤተሰብ። As you can see, we're going to a different pool እና የፓርኩ ነው፣ Edward Vincent Junior Park ነው የሚባለው። አብራችሁን ቆዩ። በጣም ደስ የሚል ነው። አሁን ልንገባ ነው። ከዚህ ላይ ቤተክርስቲያን አለ። እና ለቻናላችን subscribe አድርጉ። ይኸው ፓርኩ። ይኸው Edward Vincent Junior Park, City of Inglewood ነው የሚባለው። አሁን ፓርክ ነው የምናደርገው እና እንገባለን። ከዚህ ጀምሮ ፓርኩ ትልቅ ነው። ከዚህ ላይ መጫወቻው አለ። ከዚህ ላይ ትልቅ መጫወቻ አለ እና ይሄ parking ነው፣ ትልቅ ነው። ፓርክ አድርገን መልሳለን ከዚህ ላይ።
እሺ፣ እንግዲህ ልጅ ሩቲ እንደነገረቻችሁ ወደ ዋና እየገቡ ነው። እንደምታዩት line ይዘዋል ጓደኞቻቸው። ውስጥ ደግሞ ያለውን ነገር እናሳያችኋለን። አብራችሁን ቆዩ። ልጆቼ ገቡ ወደ ዋናቸው። እንግዲህ እኔና ጆሴፍ ደግሞ walk እያደረግን parking ኡን የምናስጎበኛችሁ ይሆናል። እንደምታዩኝ እኔ በአጥር ውጪ ነው የተወሰነ ላሳያችሁ እየሞከርኩ ያለሁት፣ ምክንያቱም የሌሎችን privacy ለመጠበቅ የግድ ራቅ አድርጌ ነው የምቀርጸው ማለት ነው። አብራችሁን ቆዩ። ይሄው እንግዲህ እያያችኋቸው ነው፣ ዋና እየዋኙ ነው። በጣም ደስ ይላል ውሃው። ያው summer ሌላ የዋና ቦታም ባለፈው አሳይተናችኋል። ይሄኛው ደግሞ ለሰፈራችን በጣም ቅርብ የሆነ ቦታ ነው። እንደምታዩት የ summer የመጨረሻ የዋና time ኣቸው ነው የሚሆነው። ብዙ ልጆች የሉም። የራሳቸው እስኪመስል ድረስ ገንዳውን ተቆጣጥረውታል ማለት ነው። ምክንያቱም ያው ሌሎቹ early የዘጉ ሰዎች early ጀምረዋል ማለት ነው ትምህርት። እነሱም እንግዲህ next week ይጀምራሉ። እንግዲህ ልጆቻችን ዋናውን እያሳዩን ነው። እናንተም እንግዲህ እስኪ ስለ ዋናቸው comment አድርጉላቸው።
ይሄው የቤታችን ንጉስ ደግሞ አሮኔና መጥቷል። አሮንዬ እንደምታውቁት ወንዶች ደግሞ more ኳስ መጫወት ነው የሚወዱት። ወንዶች ልጆች ያሏችሁ ታውቁታላችሁ። ኳሱን ይዞ ወደ ውሃ ገብቷል። እህቶቹ ጋር እየተጫወተ ነው። እንግዲህ እንደ fish ም ይዋኛሉ፣ ኳስ ጨዋታም ይጫወታሉ። ያው ልጆቻችሁ በተለይ ይህንን ሲያዩ ደስ ይሏቸዋል። እኔና ጆስዬ ደግሞ ያው እንግዲህ እየዞርን በቃ አካባቢውን እናሳያችኋለን። ይሄው ደግሞ ትንሹ የቤታችን ንጉስ ዮሴፍ ይባላል። ህፃኑ ዮሴፍ እንደምታዩት ዘና ፈታ እያለ ነው ወንበሩ ላይ ቁጭ ብሎ። እንግዲህ በአንድ ድንጋይ ሁለት ወፍ እንዲሉ ሌሎችን ሶስቱ ልጆቼን ዋናቸው ላይ አስገብቼ ይኸው ትንሹን ይዤ ደግሞ እኔ ዘወር ዘወር እያልኩኝ ፓርኩን የማሳያችሁ ይሆናል። በተለይ እናቶች እንደኔ በልጅ የተባረካችሁ በበረከት የተሞላችሁ እናቶች busy እንደሆናችሁ ይታወቃል በቤታችሁ። ነገር ግን እንደዚህ ጊዜ ሲኖር በአካባቢያችሁ ወዳለ ፓርክ ወጣችሁ መንቀሳቀስ፣ አየሩንም መውሰድ፣ የተፈጥሮን አየር እያደነቁ እረፍትን ማድረግ ያስፈልጋል እና እንደምታዩት ደግሞ ሀገሩም የተመቸ ነው። ይኸው restroom አለ፣ bathroom አለ። ለልጆቻችንም ዳይፐር ምንም ለመቀየር ራሳችንም ለመጠቀም ሁሉ ነገር የተመቸ ነው። ሀገር ቤት እንኳን መንገዱ በራሱ በእግር መንቀሳቀሱ exercise ነው። እዚህ ሀገር ግን እንደምታውቁት በመኪና ወጠን በመኪና ነው የምንገባው። ስለዚህ የመንቀሳቀሱ ነገር ብዙ ስለሌለ እንደዚህ በአጋጣሚዎች ልጆቻችን ይዘን ወጠን የእውነት ፈታ ዘና ብለን በዛውም ደግሞ ስፖርት ለጤንነት ነውና walk እያደረግን እንደምታዩት በስተቀኝ በኩል የልጆች መጫወቻ አለ፣ slide አለ፣ እንደ ልጅነታችን የምንጫወትበት መንሸራተቻ አለ። በስተግራዬ ደግሞ ትንሽ አደግ ያሉት ደግሞ እንደዚሁ basketball ይጫወታሉ። እንደምታዩቸው አየሩ በጣም ጥሩ ነው፣ ደስ ይላል።
እዚህ ጋር ይኸው በ group ሆነው ይጫወታሉ። ብቻ በጣም ጥሩ ስለሆነ እንደኔ ላላችሁ busy እናቶች ነው ይሄ መልእክት። ስለዚህ እንችላለን ቤት ውስጥ ቁጭ ብለን ባለን ጊዜ ቲቪ ከምናይ አሁን ደግሞ ቴክኖሎጂው ደግሞ በብዛት ስለሆነ ዜናው አንዱን ስንጨርስ አንዱ፣ አንዱ ስንጨርስ አንዱ ያው አይምሯችን busy ያደርገናል። ነገር ግን አንዳንዴ እንደዚህ ጣል አድርገን ወጥተን እንቅስቃሴ ማድረግ መልመድ ይኖርብናል እላለሁኝ። ስለዚህ ያው አብረን እንቆይ። በተለይ እንደዚህ summer ላይ ደግሞ አየሩን በጣም ቆንጆ ስለሆነ ልጆቻችን እንደዚህ እየገፋን፣ እዚህ ጋር ደግሞ ይሄው በደንብ skate ይጫወታሉ ልጆቹ። በደንብ የተመቸ ነው። እንደምታዩቸው በጣም ቆንጆ ቆንጆ መጫወቻዎች አሉ። Exercise ማድረጊያ ቦታ አለ። ስለዚህ ያንን እያየን ካልደከመን እየሮጥን፣ ከደከመን walk እያደረግን የእውነት ራሳችን አንዳንዴ እንደዚህ ዘና ፈታ ማድረግ ይኖርብናል። ሁልጊዜ ቤት ውስጥ ያው በስራ እንጠመዳለን። ነገር ግን አንዳንዴ ራሳችን እንደዚህ ማዝናናት ይኖርብናል ብዬ አምናለሁ። Same time ያው exercise ኡም ይኸው እንደምታዩት ደግሞ አሁንም በስተግራይ በኩል በደንብ የእግር መስሪያ አለ። በሌላ ጊዜ ደግሞ እንደዚሁ እየሰራሁ አሳያችኋለሁ። አሁን ጆሲን እየገፋው ነው የሚሄደው። ስለዚህ እዚህ ጋር ሌላ የልጆች መጫወቻ ብዙ ርቀት የለውም ራሱ የልጆች መጫወቻ የተዘጋጀው እና አንዱ ጋር ለማረፍ ስትፈልጉ እዛ ጋር እያጫወታችሁ እንደዚህ በደንብ enjoy ማድረግ ይቻላል ማለት ነው። ያው እንግዲህ ውጭ ሀገር ያላችሁ ሰዎች ታውቁታላችሁ። ወደ ፓርክ አካባቢ ብዙ አይነት activity ነው ያለው። እዚህ ጋር እንደምታዩት ውሻቸውን ይዘው walk ያደርጋሉ። እዚህኛው ደግሞ ልጆቻቸው ከአሁኑ እንዲማሩ እንደምታዩት skate ያደርጋሉ። መሰናክል ማለፍ የምንለው አይነት ነገር ነው። Bike ም ይዘው ይጫወታሉ። ብዙ ጊዜ እዚህ ላይ እንደውም ይገርመኛል እና በብዛት የነጮች ልጆች ናቸው እንደዚህ አይነት activity እንዲወስዱ የሚደረጉት፣ ምክንያቱም ወላጆቻቸው ያስተምሯቸዋል። እና በዚያው አጋጣሚ እኛ ሀበሾች ልጆቻችን ያዝ ማድረግ እንወዳለን ልክ እንዳደግንበት እና ስናድግ ይህን አትንኩ፣ ውሃ ውስጥ አትግቡ ምናምን እንደዚህ እያሉ ለእኛ እኛን የጠበቁኝ የመሰላቸው ነው፣ ግን እንድንፈራ ነው በብዛት የሆነው። እና ያን ደግሞ ይዘን መጥተን እዚህ ልጆቻችን ውስን ስፖርት ብቻ ከምናሳያቸው እንደምታዩት እዚህ ላይ በጣም up and down አለው። የተስተካከለ ነው፣ ለነሱ የተሰራ ነው መንገዱ። እንደምታዩት ሄልሜት አድርገዋል ጭንቅላታቸው፣ ጉልበታቸው ላይ መከላከያ አለ። ቢወድቁም በቃ ይነሳሉ፣ ምንም አይሉም። እንደምታዩት ነጮች ብቻ ናቸው በብዛት ያሉ እና ከርቀት ለ safety ነው እንደዛ ለ privacy ያቸው የምቀርጻቸው። ግን በጣም ትንንሽ ልጆች አሉ፣ ትልልቅ ልጆች አሉ እና እንደዚህ ከልጅነታቸው ስለሚያሳዩቸው ለኦሎምፒክ ሁሉ ለውድድር ይበቃሉ ማለት ነው። የኛ እንደምታውቁት ኦሎምፒክ ላይ በቃ ሩጫ ነው እንግዲህ የሚያስጠራን ያለው እንጂ ከዛ ውጭ ሌላ ነገር የለም። ምክንያቱም ልጆቻችን ስለማናሳያቸው ነው። እና አሁን እዚህ ላይ በርቀት እያየኋቸው ይገርማል በጣም። በቃ up and down ነው፣ ከፍና ዝቅ ነው የሰሩት እንትኑን። ከዚሁ ከልጅነታቸው እየወደቁ እየተነሱ ስለሚጫወቱ በኋላ ላይ success ይሆናሉ ማለት ነው። እንዳልኳችሁ ይሄ parking በጣም በጣም ትልቅ parking ነው ያለው። LA እና አካባቢ ያላችሁ ሰዎች ታውቁታላችሁ። Inglewood City ውስጥ ነው የሚገኘው። ይሄ ደግሞ ትልቅ ሜዳ ነው። ሰዎቹ እግር ኳስ ይጫወቱበታል። የተለያየ አይነት ስፖርት ይጫወቱበታል። እንደምታዩት አሁን ከሰዓት በኋላ ነው፣ ሰው የለበትም። ነገር ግን ብዙ activity ያለበት ሜዳ ነው ማለት ነው። ደግሞ ጓደኛ ያገኘው እንደምታዩት ልጇን እየገፋች በ cart ቷ ትሄዳለች። እኔም እንደዛው። ልጆቹ ያው cart ኡ የተመቸ ነው፣ ፀሐይ ቢሆንም cover ማድረግ ያለው nap ም ይወስዳሉ፣ ሲርባቸውን ማብላት ይቻላል እና ምንም excuse የለንም ማለት ነው። ወጥተን ራሳችን ለማዝናናት ለጤንነትም ይሆናል ብዙ እድል አለን ማለት ነው። እንግዲህ እናንተም እያያችሁት የተደሰታችሁ comment ኣችን ላይ ስለምታዩት ነገር አስተያየት እንድትሰጡ በፍቅር እንጠይቃለን። አመሰግናለሁ።
አሁን ደግሞ ቅድም በርቀት basketball እየተጫወቱ ነው ያሉት ያልኳችሁ ቦታ ይኸው በቅርብ እንድታዩት በጣም ደስ ይላል። ትልቅ ነው። Basketball እየተጫወቱ እያያችሁ ነው ሰዎች። በጣም በጣም ደስ ይላል። ብዙ አይነት activity ነው ያለው እንዳልኳችሁ። በዚህ ጋር ደግሞ የእግር ኳስ አለ፣ ሩጫም ሜዳ አለ። በጣም ትልቅ ነው። ስለዚህ እንደዚህ አይነት ቦታ ሄዳችሁ የተለያየ activity ዎችን እንድትወስዱ እመክራለሁ ማለት ነው። ባለን ጊዜ ለጤናችንም ጥሩ ስለሆነ። አሁን ደግሞ እንደምታዩት እዚህ ጋር ሰብሰብ ብለው ይጫወታሉ። ይሄ ደግሞ ሌላ አይነት ስፖርት ነው። ያው ሌላ አይነት game ነው፣ የስፖርት game። ሴቶች ብዙ ላናውቅ እንችላለን፣ ግን ብዙ አይነት activity ነው ያለው። እንደምታዩት በጣም ሰፊ ቦታ ነው። ስለዚህ እንደ family ም እንደ ጓደኛም መጥታችሁ እንደዚህ ተጫውታችሁ እንቅስቃሴ ማድረጋችሁ መሄድ ይቻላል ማለት ነው። ከፊት ለፊቴ ደግሞ እንደምታዩት ሰፊ ቦታ አለ፣ ደረጃ አለ፣ የመሮጫ ደረጃ። ጠዋት ጠዋት በ group እየመጡ እንደዚህ ስፖርት ይሰሩበታል፣ ይሮጡበታል። በስተቀኝ በኩል ደግሞ ያው ትልቅ ቦታ ነው ያለው የስፖርት። እዚህ ጋር ግን ከደረጃው ፊት ለፊት እንደምታዩት ትልቅ መድረክ አለ። ያ ምንድን ነው? አንዳንዴ graduation፣ የልጆች graduation ያደርጋሉ። የኔም ልጅ አንዴ እንደዚህ graduation ሆኖ ስላየው ነው የምነግራችሁ። እና አሁን ስታዩት ዝም ብሎ ይመስላል፣ ግን በደንብ decor ሲሆን፣ balloon ሲሆንበት፣ ከዛ ወንበሮች ሲደረደሩ መድረኩ ላይ ተማሪዎች ተመራቂዎች ይሆናሉ። እዚህ ደረጃው ላይ ደግሞ እንደምታዩት ወላጆች ወይም audience ኦች ይሆናሉ። ስለዚህ በጣም ቆንጆ ቦታ ነው እና ፓርኩ ለብዙ አይነት ነገር ይሆናል። ለልደትም ይጠቀሙበታል። በጣም ለተለያየ ነገር ይጠቀሙበታል እና it's really huge ቦታ ነው ማለት ነው። ሌላው እንደምታዩት ያው ከፊት ለፊቴ ደግሞ በጣም ሰፊ አጥር ይታያችኋል። እሱም እንደዚሁ የተለያዩ የስፖርት activity ዎች የሚደረግበት ነው ማለት ነው። በጣም አሪፍ ነው። እንደምታዩት ደስ ይላል። ትልቅ ቦታ ነው። ልጄ ደግሞ ይኸው እንደምታዩት እንግዲህ ሊተኛ እየፈለገ ነው። የእንቅልፍ ሰዓቱ ደርሰዋል። ወተቱን እየጠጣ ነው። አይረብሽም፣ ደስ ብሎታል። ስለዚህ ለሱም ጥሩ ነው air መቀበሉ፣ ለእኔም እንደዛው። እንደምታዩት ይሄ car seat ኡ ይጠቅማል። Brake አለው። Brake ኡ ሲያዝ አይሄድም ማለት ነው። ቁጭ እንደዚሁ ቁጭ ማለት ይችላል፣ አያሰጋም። ቁልቁለት ነው ያለሁበት ቦታ፣ ነገር ግን brake ኡ ተያዘ ማለት ነው። ስለዚህ አይሄድም። ልክ ሲሄድ ደግሞ እንደዚሁ ያው brake ኡን እከፍተዋለሁ ማለት ነው። Then he can drive ማድረግ ይቻላል ማለት ነው። እንትኑ car seat ኡን እና stroller ኡን ልጅ ያላችሁ ታውቁታላችሁ። በጣም ደስ የሚለው ፓርኩ ምንድን ነው? ይሄ አሁን እንግዲህ ለሶስት ነው ለአራተኛ ጊዜ እያሳየዋችሁ ነው። የልጆች መጫወቻ እንደዚሁም exercise ማድረጊያ ያለው። ስለዚህ እየዞርኩ ነው ማሳያችሁ። በጣም ትልቅ ነው parking ኡ። So በየሄዳችሁበት የልጆች መጫወቻም የስፖርት መስሪያም ቦታ አለ ማለት ነው። ይሄው እዚህ ደግሞ እናትየዋ ልጇን አቅፋ ተኝታለች። በጣም ደስ የሚል አየር አለ። እንደኔ ያው stroller አላት፣ ግን ልጇን እቅፍ አድርጋ ተኛች። በዚህ ጋር ደግሞ ውሻውን walk እያደረገ እየሄደ እያያችሁ ነው። በቃ ብዙ አይነት ነገር ነው እያሳየኋችሁ ያለሁት እና እዚህ ሀገር ደግሞ ውሻ በጣም እንደ ትልቅ ነገር ነው የሚንከባከቡት፣ which is good ማለት ነው።
የተወደዳችሁ እንግዲህ እስካሁን መልኬን አላያችሁትም፣ በድምጽ ብቻ ነበር እያናገርኳችሁ የነበረው። እንደምታዩኝ እኔ መልካም ሰው ነኝ። በድጋሜ እጅግ በጣም ደክሞኛል። ለእናንተ ለማሳየት ፓርኩን በጣም በጣም ነው ስዞር የዋልኩት ከጆስዬ ጋር ሆኜ። እንደምታዩት ደስ ይላል። የእውነት የእውነት ይህንን ብርሃን ለሚሰጠን አምላክ፣ ስለምንተነፍሰው አየር፣ ስለ ጤንነታችን፣ ስለ ጥበቃው፣ ስለ መልካምነቱ፣ ስለ ሁሉም ነገር ልናመሰግነው ይገባል። የእውነት የእውነት በእያንዳንዱ ነገር እግዚአብሔርን ልናመሰግን ይገባናል እና ይህንን ብርሃን ልናይ የፈቀደ አምላክ፣ ዛሬ ልናወራ፣ ዛሬን የበላነው እንዲስማማን፣ ስለምንቀሳቀሰው፣ ስለ ሁሉም ነገር፣ ስለ እያንዳንዱ ነገራችን አምላካችን ልናመሰግን ይገባል። ለምን መሰላችሁ? በዚህ ሰዓት ይህንን እድል ያላገኙ ብዙዎች ስላሉ ማለት ነው። እና ይህንን ብርሃን ላይ ማየት እየፈለጉ ማየት ያልቻሉ፣ መንቀሳቀስ እየፈለጉ መንቀሳቀስ ያልቻሉ፣ even ያላቸውን ነገር እንኳን ሰርተው መብላት ያልቻሉ ብዙዎች በየቤቱ በየሆስፒታሉ ስላሉ፣ እኛ ግን ለተደረገልን ሁሉ አመስጋኞች ልንሆን ይገባል። ደስተኞች ልንሆን ይገባል። ምክንያቱም ዛሬን አሁን በዚህ ሰዓት ነው እኛም ያለንበትን ነገር የምናውቅና ስለ ነገ ስለ ኋላ መጨነቅ የለብንም ብዬ እላለሁና እኔ እኔ ባለኝ ነገር ደስተኛ ነኝ። እናንተስ? Comment መስጫው ላይ ምስጋናችሁን ለእግዚአብሔር አቅርቡ። ደስተኞች ሁኑ። ምናልባት በዙሪያችን የምናየው የምንሰማው ነገር ሁሉ ደስ ላይል ይችላል። ነገር ግን በጌታ ሁሌ ደስተኞች መሆን አለብን ብዬ እላለሁኝ። አመሰግናለሁ። ልጄ ጆሲ እንደምታዩት finally እንቅልፍ ወስዶታል። ደግሞ በፊቱ ነው የተኛው እንደምታዩት። ግን ይሄ የ stroller ኡ ደስ የሚላችሁ ነጩ ነገር እንደ ወንፊት ነገር ነው፣ which is air ያስገባል። ስለዚህ ተመችቶት ተኝቷል ማለት ነው። ይሄው እኛ ዞረን ዞረን እስክንመጣ ድረስ ልጆቹ ይኸው አልጨረሱም። ጭራሽ ከዛኛው pool ወጥተው ትልቁ pool ላይ ተቀላቅለዋል። እንደምታዩት በርቀት ነው ቀርጬ ማሳያቸው፣ because ለሌሎችም privacy ለመጠበቅ ያክል ነው። ልጆች ውሃ ይወዳሉ እንደምታውቁት። ስለዚህ ለማውጣት በጣም አስቸጋሪ ነው። Almost ለ3 ሰዓት ነው የቆዩት። የመጀመሪያ ልጆች ኃላፊነት ይሰማቸዋል እንደምታውቁት። So ሩትዬ ትንሿን እህቷን ራኬብን ዋና take care እያደረገች ነው ያለችው። በጣም ደስ ይላሉ ልጆች አብረው ሲያድጉ እንደዚህ በፍቅር እርስ በርስ ነው የሚጫወቱት። ጨርሰዋል። እንግዲህ የመጨረሻቸው ነው፣ መውጣታቸው ግድ ነው። ሰዓታቸው ደርሷል። ያው ራኬብን በጣም እየተንከባከቧት ነው። አሮንዬም አለ። ደስ ይላል በጣም። ያው እንግዲህ ቆይታችን እንደወደዳችሁት ተስፋ እናደርጋለን። እነሱ ደግሞ ሲወጡ ይሰናበቷችኋል ማለት ነው። እናመሰግናለን አብራችሁን ስለቆያችሁ። ቻናላችን like፣ share፣ subscribe አድርጉ፣ comment አድርጉ። እንወዳችኋለን፣ እጅግ እናከብራችኋለን።
Hi guys, we just finished. በጣም ደስ ይላል። Okay guys, what do you want to say?
Don't forget to subscribe, like, and share.
Bye. We love you guys.